ፍቅር ያለበት ቦታ ላይ እግዚአብሔር አለ መጽሐፍ ቅዱስ። ምክንያቱም ፍቅር ያለ እግዚአብሔር exist ማድረግ መኖር አይችልም። ፍቅር ራሱ ፍቅር የሆነው እግዚአብሔር ፍቅር ስለሆነ ፍቅር ካለ እግዚአብሔር አለ ማለት ነው። ለዚህ ነው ዮሐንስ በድፍረት ነው ያለው፣ በፍቅር የሚኖር አለ በእግዚአብሔር ይኖራል። ክርስቲያን ያልሆነ ሰው በፍቅር ቢኖርስ? ምክንያቱም ክርስቲያን ያልሆነ ሰው በፍቅር መኖር አይችልም። ለዛ እኮ ነው በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ምክንያት የሌለው አፍቃሪ በዚህ ዓለም ላይ እግዚአብሔር ብቻ ምክንያት የሌለው አፍቃሪ። ምክንያት የለውም ስልህ ግን ምክንያቱ በራሱ መውደዱ መውደዱ ስለሆነ ነው። እወድሃለሁ ይላል። ለምንድን ነው የምትወደኝ ብትለው ስለምወድህ ነው የምወድህ። እዛ exactly ትክክለኛው መልስ የሚሰጥህ እግዚአብሔር ፍቅር ስለሆነ። ለዚህ ነው ጳውሎስ ሮሜ መጽሐፍ ምዕራፍ 5 ላይ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ለኔ ያለውን ከእርሱ ወደ እኔ የመጣውን ግን የራሱ ምን ያስረዳል? ኢየሱስ መጥቶ እንደዚህ አላለም። እስቲ ኢየሱስን ለምንድን ነው የወደድከኝ በለው። መልስ አለ። የአባቴን ትእዛዝ ጠብቄ ነው። በነገራችን ላይ ለሃይማኖተኛ ሰዎች ይሄ ትንሽ ይጠራል፣ ከባድ ነው። ትህትና እግዚአብሔር ያለህን መናገር ብቻ ነው። ትህትና ነኝ ካለ ነው ማለት ነው። ኢየሱስ ያድናል። ነኝ ካለ ነው ማለት ትህትና። ወደ ትሑቱ አለ መንፈሱ ወደ ተሰበረው በቃሌ ወደሚንቀጠቀጠው ሰው እመለከታለሁ። ኢሳይያስ ምዕራፍ 66። ምን አይነት ሰው ነው ትሁት ሰው አለ? በቃሉ ምን ይላል? ይንቀጠቀጣል። ነው ያለው ነው። አየህ፣ ትህትና ይሄ ነው። ያለውን መናገር ነው። ያላለውን ብትሰጠው አይገባው፣ ምንም ነው የማይገባው። ለምሳሌ ኢየሱስ እኔ ከሰው ክብር አልፈልግም አለ። ከሰው ምን አልፈልግም? ክብር አልፈልግም። ነገር ግን የሚፈልግ የሚፈርድ አለ አለ። የሚፈልግ አለ። እኔ አልፈልግም፣ የሚፈልግ እኔ ከሰው ክብር አልፈልግም። ስለዚህ ኢየሱስ ያደረገውን ነገር ሁሉ ያደረገው እንድታከብረው አይደለም። አይፈልገውም፣ አይፈልገውም። እሱ እንድታከብረው ምንም ነገር አላደረገም። ኢየሱስ ያደረገው ሁሉ ያደረገው አድርግ ስላለ። ለዚህ ነው ዮሐንስ ወንጌል ምዕራፍ 15 ላይ እኔ የአባቴን ትእዛዝ እንደምጠብቅ በፍቅሩ እንደምኖር ትእዛዜን ብትጠብቁ በፍቅሬ ኑሩ አለቀ። እኔ የአባቴን ትእዛዝ ምን እንደምል በፍቅሩ ምን እንደምል። ስለዚህ አባቴ በወደደኝ ልክ ወደድኳችሁ። በምን አይነት ፍቅር? አባቴ በወደደ ሂድ አብ ምን ይልሃል? ምን ይልሃል? እወድሃለሁ። ለምን? እግዚአብሔር ፍቅር ስለሆነ። ከዛ ኢየሱስ መጣና እኔ ግን አለ አባቴ በወደደኝ ፍቅር ትእዛዙን ጠብቄ ነው የምወዳቸው። ያዘዘኝ ውደዳቸው ብሎ ነው። ስለዚህ ወዳቸው። ኢየሱስ አባቱ አዞት ነው የወደደን። ኢየሱስ ክርስቶስ አባቱ አዞት ነው የወደደን። አብ ግን ማንም አብ ራሱ ስለሆነ ራሱ ፍቅር ካለ የትም ቦታ ላይ እግዚአብሔር መኖር አለበት። አለበለዚያ ፍቅር ያለ እግዚአብሔር መኖር አይችልም። Existence ኡ የተወሰነው መኖሩ የተወሰነው በእግዚአብሔር አብሮነት ነው። ለምን? ራሱ እግዚአብሔር ፍቅር ስለሆነ። መጽሐፍ ቅዱስ የሚል ፍቅር ራሱ በመስቀል ላይ የሞተልኝ እኔን ሊያድነኝ ነው። ለምን? ጠፍቼ ስለነበር ባልጠፋ በመስቀል ላይ። ስለዚህ በልጁ የሚያምን እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ የፍቅሩ ልክ ልጁን እስከ መስጠት ድረስ ነው። ጥያቄ ለምን ልጁን ሰጠ? ልጁን በመስጠቱ እግዚአብሔር ከኔ ምን ያገኛል? ያ ነው። ልጁን በመስጠቱ ከኔ ምንም አያገኝም። ልጁን በመስጠቱ ግን እኔን ያገኘኛል። እሱ ፍቅር ያለበት ቦታ ሁሉ ላይ አለ። ፍቅር ያለበት ቦታ ሁሉ ላይ የትም ቦታ ሆነ ፍቅር ይሰማል። እዛ ቦታ ላይ በቃ የሚመቸው ቦታ መኖሪያው ነው እግዚአብሔር። ለዚህ ነው በፍቅር የሚኖር አለ በእግዚአብሔር ይኖራል። በፍቅር ምን የሚል ነው? ምክንያቱም እግዚአብሔር ፍቅር ስለሆነ። ፍቅር እግዚአብሔር ነው። ፍቅር ምንም ነገር አይደለም። ፍቅር just ራሱ እግዚአብሔር፣ ፍቅር ራሱ እግዚአብሔር።